ሰላም ሰላም ወገኖቼ፣ እንደምን ዋላችሁ አደራችሁ። በእግዚአብሔር ስም እንኳን አደረሳችሁ። የተዋህዶ ኦርቶዶክሳውያን የተዋህዶ ልጆች በሙሉ እንኳን አደረሳችሁ ላለው ለትንሳኤ በዓል። የሁላችሁ ይህን ስጠምቅ አሳይቻችሁ ነበር ባለፈው ክፍል 1 ብዬ የጠጅ አጠማመቅ እንዲሁም ከክፍል 1 እስከ ክፍል 3 አቀርብላችኋለሁ ብዬ ደግሞ የጠላ አጠማመቅ አሳይቻችሁ ነበር። ይሄ ዛሬ ገሾውን ምናልባት ከመጀመሪያውን የጀመርኩላችሁ ገሾውን እንደገና እንድታዩት ብዬ ገሾና ብቅል እንዲሁም እርድ አርጌ እንደዚህ አንተክትኬ እንግዲህ ሙሉውን በዛኛው ቪዲዮ በክፍል 1 የጠጅ አጠማመቅ የሚለውን እዩት። ካደረኩ በኋላ ሶስቱን እንደዚህ አፍልቼ ካደረኩ በኋላ እኔ ዛሬ ተልቶሎ የማደርግላችሁ ድጋሜ ስለለቀቅኩት ብዬ ነው። ምናልባት ካስፈለጋችሁ ብዬ ነው። ከዛ ትንሽዬ ማርና ስኳር እጨምራለሁ ማለት ነው ከዚህ ላይ። ከዛ ይሄ ግንፍል ብሎ እንደፈላልኝ እስኪበርድ ድረስ ደግሞ በእንትኔን በጠብጣለሁ ማለት ነው። የስኳር ነው ያው ትንሽ ጨመርኩ ማለት ነው። ይሄ እንግዲህ በክፍል 1 እንዲያርጌ ለቅቄላችኋለሁ። ምናልባት እንደገና ለዳግማ ትንሳኤ ለማንኛውም ነገር መጥመቅ ከፈለጋችሁ እንደገና እንድታዩት ብዬ ነው እንጂ ጠምቄዋለሁና ክፍል 1ን በደንብ ረጋ ብዬ ለቀቅኩታለ። እሱን ማየት ትችላላችሁ ማለት ነው። የገሾዬን የጠጀን ማለት ነው። እና እነዚህን ማሮች በሙሉ ተጠቅሜ እንግዲህ ነበር የጠመቅኩት ማለት ነው። እንግዲህ ያሳይቻችኋለሁ። ክፍል 1 ለቅቄዋለሁ። የመጨረሻውን ነው ዛሬ የማያሳያችሁ ማለት ነው። የመጨረሻው የተጠጣውን ነው። እንኳን አደረሳችሁ ለአውደ ዓመት እንግዲህ። እና ዛሬ ጠላዬንም የመጨረሻ ክፍል ሶስተኛ ክፍል ማለት ነው። ለእንትኔ ደግሞ ለጠጀ ደግሞ ሁለተኛ ክፍሉን ማለት ነው። እንግዲህ የመጨረሻውን ለአውደ ዓመት የጠመቅኩት ጠላና ጠጅ በጣም የሚያምር ሆኖልኛል። እንግዲህ የመጨረሻውን እንድታዩት ብዬ ነው። እና ዛሬ ይህን እንትኑን አሰራሩን ብዙም አልገልጽላችሁም፣ ምክንያቱም ሁለተኛ ስለሆነ ማለት ነው። ክፍል 1 እዩትና ወደዚህ መግባት ትችላላችሁ። ይህንም ደግሞ ማየት ከፈለጋችሁ ደግሞ ይኸውላችሁ እንግዲህ ፈላ ፈላ ካደረኩ በኋላ ቅድም ገሾና ብቅሌን ትንሽዬ እርድ እንጨት ተጠቅሜ እንጨቱን የተጠቀምኩት እኔ ገሾውን ካደረኩ በኋላ እሱ እስኪበርድልኝ ደግሞ ይሄን በጠበጥኩት ማለት ነው። ከዛ እንዲያርጌ ይሄ እቃ አጋጣሚ አንሶኝ ነበር፣ ሌላ እቃ ይዤ መጥቼ ነበረ ማለት ነው። ይሄን እንግዲህ ነግሬያችኋለሁ በክፍል 1። ከዛ እንዲያርጌ ካደበላለኩ በኋላ በጣም ቆንጆ ጠጅ ነው የሆነልኝ። የሚገርማችሁ በጣም በጣም ፈጥኖ የሚፈላ ቆንጆ ጠጅ ነው የሆነልኝ ማለት ነው። ይሄን እንደዚህ አድርጌ ያፈላሁትን ድብልቅልቅ አድርጌ እቃ ስላነሰኝ ሌላ እቃ አምጥቼ ያጥኜ ነበረ ማለት ነው። ከዛ ጋዜን አጥፍቼ ወደዚህኛው ሂጄ እንግዲህ ያው ይሄ ድጋሚ ስለሆነ አጠር አድርጌ ነው ማሳያችሁ። ዋናው የጠጁን ውጤቱን ነው ዛሬ ማሳያችሁ ማለት ነው። በክፍል 1 ደግሜ ስለለቀኩት ይሄን ምናልባት ከግር እንዳይላችሁ ብዬ ነው፣ ጠጁን ብቻ ሳሳያችሁ ብዬ ነው። እና የጠላይንና የእንትኔን ነው ዛሬ እንግዲህ ጠምቄ ማሳያችሁ። እንዲያርጌ እንግዲህ አሳምሬ አስቀምጨው ነበረ። እኔ አንድ 5 ቀን አቆይቼዋለሁ ጊዜ ስለሌለኝ፣ ግን በ3 ቀን ነው የሚደርሰው ይሄ ጠጅ። በጣም የሚያምር የሚያምር ጠጅ ነው የሆነልኝ ከምጠብቀው በላይ ማለት ነው። እንዲህ አድርጌ እንግዲህ ስኳሬን ቀምሼ ማሩን ጣዕሙን ማለት ነው ቅጥነቱና ውፍረቱን ቀምሼ በእጄ አንጠብጥቤ አስቀምጨው ነበር ለአንድ 5 ቀን ማለት ነው። እንግዲህ የሆሳዕና ሊደርስ አካባቢ በማግስቱ በድራር ሆሳዕና ነው የጠመቅኩት እኔ። እንግዲህ አሳይቻችኋለሁ በክፍል 1 አጠማመቁን በደንብ በዛ ቀስ ብላችሁ ማየት ትችላላችሁ ማለት ነው። ዛሬ የመጨረሻ ክፍል የጠላዬና የዚህን የጠጀን ውጤት ላሳያችሁ ነው። እንግዲህ ከመጀመሪያው ሰው ሲያይ ደስ ስለሚለው ብዬ የጠጁን ከመጀመሪያ አድርጌዋለሁ ማለት ነው። እንግዲህ እናንተ ግን ከክፍል 1 በጣም ረጋ ብዬ የሰራሁትን እሱን ማየት ትችላላችሁ። እና እስከ መጨረሻው ከጠላውን ደግሞ ከክፍል 1 ጀምሬ እስከ ክፍል 2 ለቅቄያለሁ። ዛሬ የመጨረሻ ክፍሌ ነው ማለት ነው። ይሄ ጠላዬ ነው። የመጨረሻውን ላሳያችሁ። በኋላ ደግሞ እንትኑን ስጠምቅ ደግሞ ጠጁን አሳያችኋለሁ። ይሄው ጠላዬ ደግሞ ባለፈው እንግዲህ የመጨረሻ ክፍል አሳያችኋለሁ ያልኩትን ለየብቻ ከምለቀው ቆራርጬ እንግዲህ እዚህ ላይ ቢለቀው ይሻላል ብዬ ነው። የመጨረሻውን ውጤቱን ማየት አለባችሁ ብዬ ነው። ጓደኛዬን አጋጣሚ እንግዳ መታ ነበር፣ እየቀዳችሁ ነበር። ሽታው ቤቱን ያውድ ነበር። ጠላዬ ደግሞ እንደዚህ ብሎ ፈልቶ በእጅ አልነካሁት አላሸሁት። የሚገርማችሁ በራሱ ነው እንደዚህ የፈላው። አሁን ዛሬ ብቻ ነው እጄን የገባሁበት ማለት ነው። ከጠመቅኩት ጀምሮ እንግዲህ እስከ ድፍድፉ አሳይቻችሁ ነበር እኔ።
ክፍል አንድና ክፍል ሁለትን አሳይቻችኋለሁ። እናንተ ግን ይሄን ከማየታችሁ በፊት ክፍል አንድና ክፍል ሁለትን ገብታችሁ ብታዩት ይመረጣል ብዬ ነው። ቆንጆ ጠላ እንድትጠጡ እግዚአብሔርን ነው የምነግራችሁ። የተፈጥሮ የሀገር ቤት ጠላ ነው። ምንም ነገር የለው። ይሄ ከላይ ከላይ የምታዩት ዘቢብ አጋጣሚ በክፍል አንድም ገልጨዋለሁ፣ በክፍል ሁለት ማለቴ ገልጨዋለሁኝ። ጸበል የነበረ ዘቢብ ነውና እባክሽ ከጠላው ላይ አርጊው፣ በጣም ስለቆየ መብላት ጥሩ አይደለም እና ጠላው ላይ አርገሽ እንትን በይው ከሚደፋ ብሎኝ ጣል ያደረኩበት ነው እንጂ ሌላው በሙሉ ቂጣ የሚባል ነገር የለውም። እና እንደገና ደግሞ ከትንሽ ጠላ ብዙ ውጤት፣ ብዙ ጠላ፣ ከትንሽ ቂጣ ብዙ ጠላ ነው ያገኘሁትና እንግዲህ ከቂጣው ሲጋገር ጀምሮ ብታዩት ክፍል አንድ ጀምሮ ጥሩ ነው። ከክፍል አንድና ክፍል ሁለትን ለቅቄላችኋለሁ፣ እዩት። ከዛ አይታችሁ ስታበቁ የጠጅና የጠላ የመጨረሻ ክፍል የሚለውን ደግሞ ነክታችሁ ደግሞ ወደ ሁለተኛ ወደዚህ ይገባችኋል ማለት ነው። እንዴት እንደተሰራ ከመጀመሪያው process ኡ ማለት ነው። አሁን እየጠመኩ ነው ያለሁት። እንግዲህ እኔ እንዲህ እያረኩኝ እየጠመኩኝ ቤት የጠበብ ስለሆነች ኩሽናዬ ብዙ ሙሉ ቪዲዮ እቃው በሙሉ አይታያችሁም። ከታች የሆነ በር እንትን ነገር አስቀምጫለሁ፣ ሰፊ እቃ ማድረጊያ እና ግጃማ ለብቻ ልመቸኝ ብሎ በቃ እንትን እያልኩ ነበር። ብዙ ጠላ ነው የጠመኩት። አንደኛውን ጠመኩ። ከዚህ ላይ ደግሞ ሽት ሽት አድርጌ ደግሞ ቅራሪውን ውሃ አረግበታልና እንደገና ደግሞ አጠለዋለሁ ማለት ነው። በጣም ብዙ ጠላ ለጎረቤት ሁሉ የወሰደው ጠላ ማለት ነው። በጣም ቆንጆ ጠላ ነው የሆነልኝ። እንግዲህ ጠጀንም ደግሞ ዛሬውኑ ማሳያችኋለሁ እዚህ ቪዲዮ ላይ ማለት ነው። የመጨረሻ ክፍል የሁለቱን የጠላና የጠጀን ውጤቱን እንድታዩት ብዬ ነው። እንግዲህ በእያንዳንዱ የተቆራረጠ ቪዲዮ ከሚሆን እንደዚህ አንድ ላይ ልለቅላችሁና ከዛም በኋላ አዲሶች ድንገት የምታዩ ግን ክፍልና አንድና ክፍል ሁለትን የጠላና አሰራር እና የጠጅ ብዬ ያለቀቅኩትን እሱን አይታችሁ ወደዚህ ስታዩ ውጤቱን ታውቁታላችሁ፣ አሰራሩንም ታውቁታላችሁ ብዬ አስባለሁ። Subscribe እያደረጋችሁ ደግሞ አዲስ ነኝ አበረታቱኝ ወገኖቼ። እንግዲህ እየጠመኩ ነው ጠላዬ፣ እንደዚህ አድርጋችሁ ጥመቁት። እንግዲህ እኔ አንድ የመጀመሪያ ትንሽ ውሃ በርዤ አወጣሁት። እንትኑን ጭምቆ ነው የሚባል የመጀመሪያው ዱቃ ነው ጭምቆ የሚባለውን አወጣሁት። ከዛ በሁለተኛ ደግሞ አሽቼ ደግሞ አተላው እንደገና ደግሞ ውሃ አድርጌ በረስኩት። እዩት የጭምቆውን እዩት የታች ያለውን ወፍራም የኛን ሀገር ኮረፌ የሚባል ጠላ ነበረ በገብስ የሚዘጋጅ፣ እሱን ነው የመሰለኝ። እኔ እንግዲህ በአማራ ክልል ሰዓት ኮረፌ የሚባል ጠላ አለ፣ በጣም የሚያምር፣ እሱን ነው የሚመስለው። ከዛ ሁለተኛ ደግሞ አለቅልቅ ያሸሁት እንደገና ደግሞ ቅራሪ ሁለተኛው ደግሞ ጠላ ማለት ነው። ወፍራም ነው ራሱ ወፍሮብኝ፣ የሚገርማችሁ ሳልፈልግ ለሶስተኛ ጊዜ ነው እንደገና ውሃ በርዤ የጠመቅኩት ማለት ነው። እና እንዲህ አድርጌ እንግዲህ ትንሽ እኔ ማጥለያ ምናምን ብዙ ስለሌለኝ አስቸግሮኝ ነበር። ጠላ ለመጥመቅ ቤት ያበላሻል፣ እውነት ለመናገር ይንጠባጠባል ምናምን። ግን ከጠመቃችሁ በኋላ እንዴት መልኩ የሚያምር ጠላ ሊፍተር የሚባለው ይሄ በጣም ቆንጆ ጠላ ነው የሆነልኝ። እና እንዲያርጋችሁ እንግዲህ ከመጀመሪያው እንዳልኳችሁ ከክፍል አንድ ጀምራችሁ ጠላውን እስከ እዚህ እስከምጠምቀው ድረስ ከጠጁ ጋር እስከማሳያችሁ ድረስ ያለውን ነገር ብታዩት ጥሩ ነው። ከመጀመሪያው ማለት ነው። ቂጣ እንዴት እንደጋገርኩኝ፣ የጠላ እህሎችን እንዴት እንዳገኘሁ ማለት ነው። እሱን ሁሉ ብታዩት ጥሩ ነው ማለት ነው። መጨረሻውን ብታዩት ምንም ያው ጠላውን አይነት ታዩታላችሁ እንጂ አሰራሩን አታውቁትም። አሰራሩን ማየት ከፈለጋችሁ ግን ከክፍል አንድ ጀምራችሁ ክፍል ሁለት እያልኩ የለቀቅኩት አለ፣ እሱ ልዩ ማለት ነው። አሁን እዚህ ጋር እንግዲህ ጠምቄ ከድኛ አስቀምጨው በማግስቱ ነው ማለት ነው። በማግስቱ ዛሬ አውደ ዓመት ነው፣ ልከፈት ነው ማለት ነው። የአውደ ዓመት ቀን ማለት ነው። እንግዲህ ይኸውላችሁ እግዚአብሔር እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን በኃይለ ዐቢይ ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም ብያችኋለሁ። ክርስቶስ ከሙታን ተነስቷል፣ አዳምንም አውጥቶታል ማለት ነውና ይኸውላችሁ ጠላዬ እንግዲህ አውደ ዓመት የጠመቅኩት የሚያምር የሚያምር ጠላ፣ ከመልኩም በላይ ደግሞ ጣዕሙ ልነግራችሁ አልችልም። በጣም ብዙ አልኮልም የለውም፣ ደግሞም ትንሽ አለው አልኮል። በጣም የሚመች ነው። ይህ ቀድቼ ላሳያችሁ መልኩን። ይሄን ሆኗል እንግዲህ ውጤቱ የመጨረሻ ክፍሉ ማለት ነው። በጣም አሪፍ ለስላሳ ደስ የሚል ሳትፈልጉ የምትጠጡት ጠላ ነው የሆነልኝ። ተመችቶኛል። በጣም በጣም ጎረቤት ሁሉ ነው የወደደልኝ። እግዚአብሔር ይመስገን። እንኳን አደረሳችሁ። በዚህ አጋጣሚ የውላችሁ እንግዲህ አሁን ደግሞ ይሄን ድንድና አድርጌ የውላችሁ ይሄን 5 ሊትር ለጓደኛዬ ሰጥቻታለሁ፣ ሽጬላታለሁ ማለት ነው። እንዲህ እያደረኩ እንግዲህ የውላችሁ የሚያምር ብዙ ጠላ ነው የሆነልኝ። ይህ ሁሉ ጠላ ነው እንግዲህ እዩት፣ የሚያምር ነው። ከስር እንትን አለው እዩት፣ ድፍረስ ያለ ነው። ከስር ይጠራል ገና።
እና እንዲህ አድርጌ እንግዲህ በሃይላንድ ቀድታችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ። እንደዚህ 5 ሊትር ሃይላንድ ካላችሁ በዛ ማስቀመጥ ትችላላችሁ ማለት ነው። እና ይሄን አሳይቻችኋለሁ። አሁን ደግሞ ወደ ጠጅ እሄዳለሁ። መልኩን እዩት። የወይን ጠጅ ነው የሚመስለው። በጣም የሚያምር ጠላ ነው የሆነልኝ ማለት ነው። እንግዲህ ወስጄ ለነሱ ማቀምሳለሁኝ ማለት ነው። አሁን ደግሞ የማሬን የጠጄን ውጤት ላሳያችሁ፣ በደንብ ተከታተሉ ማለት ነው። ጠጁን ደግሞ እንግዲህ ከመጀመሪያው እዩት ማለት ነው። ከመጀመሪያው ጋር ቅንጭብ ቅንጭብ አድርጌ አሳይቻችኋለሁ የጠጁን ማለት ነው። ከዛ በጣም እንደከደንኩ በኋላ ምንም አይነት ይሄን አጥቤዋለሁ። ቅድም ጠላ የጠመኩበትን ጠላዬን ቀድቼ በሃይላንድ በሃይላንድ አስቀምጬ ከዛም በኋላ ወደ ጠጅ የተመለስኩ ማለት ነው። ጠጄን እንግዲህ እንዲህ አድርጌ እንዳስቀመጥኩት ስጠምቀው እንግዲህ አይታችሁኛል። Process ኡን አይታችሁታል። ከዛ ውጤቱን ነው ዛሬ ማሳያችሁ ማለት ነው። እኔ ብርቱካን ልጠምቀው አንድ ቀን ሲቀረው ብርቱካን ለሽታው ብዬ ቁርጥ ቁርጥ አድርጌ ጣል ጣል አድርጌበታለሁ። ሽታው ደስ ስለሚለኝ ለሽታው ብቻ መጥመቅ መጭመቅ ምናምን ጥማቂውን ፈሳሹን ማስገባት አያስፈልጋችሁም። ዝም ብላችሁ ቆረጥ ቆረጥ አድርጋችሁ ብቻ ለሽታው እስከ ቁርበቱ ካስገባችሁ ሽታው flavor ኡ ይሄ ጣዕሙ በጣም የሚያምር ይሆንላችኋል ማለት ነው። እና እንዲህ አድርጋችሁ ንጹህ ጨርቅ ወንፊት ነገር እንትን መያዝ ወጣ ምንም ነገር ፈሳሽ ሌላ አተላ ነገር አያስፈልገውም፣ እንዳያበላሽባችሁ ጠጃችሁን። ደጋግማችሁ እንደውም ብታጠሉት ትንሽ ቅራሪም ነገር ካለው ጥሩ አይደለም፣ ያበላሽባችኋል ጠጃችሁን። እና ደጋግማችሁን ብታጠሉት ጥሩ ነው። ወይም ደግሞ እቺ ምንም ነገር አንዴ ነው የማጠልባት፣ ምንም ነገር አታስወጣም ማለት ነው። የፈሳሹን ብቻ የምፈልገውን ጠጅ ብቻ ነው የምታስወጣልን። ከዛ ይሄ አራንሺውን ይሄ ብርቱካኑን እንደዚህ ካስወገድን በኋላ ካወጣን በኋላ ወደዛ ማጥለል ነው ማለት ነው። ይሄ ጠላ ጠጅ ደግሞ የሚገርም ሽታ፣ የሚገርም ጣዕም፣ የሚገርም ታምር የሆነ ነው ያዘጋጀሁት። እና ለማጥለል ሸተት ሸተት እያለ አስቸግሮኝ ነበር። እኔ እንግዲህ መሬት ላይ ነው የሆንኩት። ከላይ ከጠረጴዛው ላይ ማድረግ እችል ነበረ፣ ግን ማንሳት እጄ ሰባራ ስለሆነ እጄን አልችልም። እንትኑ ወደ ላይ ማንሳት እንደገና ደግሞ ቦታም አይፈጅ አይበቃኝም ብዬ ነው። እና ሽታው ልነግራቸው አልችልም። እዛው እየቀዳሁት ይሸተኝ ነበረ እና ሰው ራሱ ምንድነው የሸተተ ነው እያሉ እየመጡ ነበረና የፈለቁ አቅምሽኝ እያሉ ነበር ገና ሳልጠምቀው። በጣም አሪፍ ነው። ሁሉን የወደደልኝ እግዚአብሔር ይመስገን። እንኳን አደረሳችሁ። እንግዲህ የጠጀና የጠላይ ውጤት እንግዲህ ይሄ ሆኗል። መጨረሻው እንግዲህ ይሄ ነው ማለት ነው። እናንተ ሞክሩት ሞክሩት። በእውነት ነው የምነግራችሁ። ከመግዛት ከማለት ቢራ ምናምን ከመጠጣት የባህላችን በራሳችሁ የፈጠራችሁት ነገር ደስ ይላል ብዬ ነው። እንግዲህ ይሄንን ይመስላል የውላችሁ። ትንሽ እርድ የጨመርኩት ደግሞ መልኩን አሳምሮልኛል ማለት ነው። ይሄን ይመስላል እንግዲህ የመጨረሻ ውጤቱ የውላችሁ ጠጄ ማለት ነው። ብዙ ጠጅ ነው ያገኘሁት። እንግዲህ የጠመኩትን ማሩን ሁሉ አሳይቻችኋለሁ። በክፍል አንድ እያንዳንዱን እየጠራሁ ስለተናገርኩ ክፍል አንድን አይታችሁ ስታበቁ የመጨረሻ የጠላና የጠጅ አጠማመቁን ደግሞ እንግዲህ ውጤቱን ማየት ትችላላችሁ ማለት ነው። ይሄ ውጤቱ ነው። በጣም የሚያምር ሽታ ያለው ለስላሳ ብዙ አልኮል ያልሆነ ቆንጆ ጠጅ ነው የሆነልኝ እና በጣም ነው ደስ ያለኝ። አውደ ዓመታችን እንግዲህ ፏ ብለን በዚህ ጠጅና ጠላ ውለናል ማለት ነው። እንግዲህ እናንተም በተገኘው ነገር አውሮፓ ያላችሁ በተለይ አድርጉና ሞክሩ። እንግዲህ እናት አባት የለም ጠርቶ የሚያበላን የሚያጠጣን። እንግዲህ ባላችሁ ከጓደኞቻችሁ አበሻም ጎረቤት ካላችሁ ተጠራርታችሁ ደስ ብላችሁ የባህላችሁን የምትገባበዙበት ነው ማለት ነው። በጣም ነው ደስ የሚለው። መልኩም ብዙ ብጫ አይደለም፣ ብዙ እንትን አይደለም። ትክክለኛ የሀገራችን የወይን ጠጅ ትክክለኛ የማር ጠጅ ነው የሆነልኝ ማለት ነው። በሌላ ቀን ደግሞ የወይን ጠጅ አዘጋጅላችኋለሁ። ብቻ እናንተ subscribe እያደረጋችሁ አበረታቱኝ። ገና አዲስ ነኝ እንዳያችሁት በብቻዬን ነው የምለፈልፈው፣ ብዙ እይታ የለውም ዩቱቤ እና አበረታቱኝ እያልኩ ነው። ድንገት የምታዩ እባካችሁ አትለፉኝ፣ በተንሳኤው ለምናችኋለሁ። እና እውነቴን ነው የምነግራችሁ፣ አዲስ አዲስ ነገር ያው ኩሽናና የስራ ነገር አይጠፋኝም፣ እችላለሁ ብዬ አስባለሁ። አቀርብላችኋለሁ። እንግዲህ ሴቶችዬ ይህን ሞክሩት እላችኋለሁ። የውላችሁ ጠላዬና ጠጄን እንግዲህ አቅርቤያለሁ እና የውላችሁ ጠጁን ጠላውን በ5 ሊትር ቀድቼ ነበር ቅድም፣ ጓደኛዬ ይዛ ሄዳለች። ከካሜራ ውጭ ሆኗል ማለት ነው። አሁን ጠጄን እየቀዳው ነው። መጨረሻው ውጤት ላሳያችሁ። እዩት። ጠጁን በባህላዊ ነገር እንደዚህ ሲቀዳ ደስ አይልም? እንዲህ አድርጌ እንግዲህ ወስጄ እነሱን አቀምሳለሁ። እናንተን ቀምሼ ደግሞ አሳያችሁና ብዙ እንግዳ ስላለ ምንም ማድረግ አልችልም፣ ወደ ውስጥ መግባት አልችልም ማለት ነው። እዚሁ ኩሽና ላይ እናንተን ልሰናበትና እኔ አውደ ዓመቴን አከብራለሁ ማለት ነው። እንኳን አደረሳችሁ ወገኖቼ እላችኋለሁ። እግዚአብሔር ሀገራችን ሰላም ያደርግልን። Cheers እላችኋለሁ። እንግዲህ ይህንን ይመስላል የኔ ስራ። እንግዲህ ብዙም አይታያችሁም፣ መብራቱ ብቅልም እያለ ነው። እኔም ራሴ ብዙም አልታይም፣ ግን መልኩ በጣም ብጫ ደስ የሚል ጣዕምና ሽታ ያለው የሁለቱም የጠላዬንም እዩት፣ የሚያምር መልክን የያዘልኝ። እኔ እንግዲህ ተሰናብቻለሁ። በሌላ ቀን ደግሞ ነጭ ጠላ እጠምቅላችኋለሁ ማለት ነው። Subscribe ያደረጋችሁ አበረታቱኝ። ጠጅ እንግዲህ ይሄን ይመስላል። እንግዲህ እችን እዛው ቁጭ አድርገን በዚህ እየቀዳን እየጨመርን እንጠጣለን። ብዙ ነው ያለኝ ገና አለ ከእቃው ላይ እንዳሳየዋችሁ ማጠላና ጠጅን የጠመኩት ውጤቱ ይህን ሆኗል። እንግዲህ የሚፈልግ ይወስዳል፣ ይጠጣል። አዘጋጅላችሁ የፈለጋችሁ ማዘጋጅላችኋለሁ። በአካባቢ ያላችሁ መናገር ትችላላችሁ። Cheers ብያችኋለሁ። ደህና ሁኑልኝ። እግዚአብሔር ሀገራችን ሰላም ያደርግልን። ደህና ሁሉ። መልካም አውደ ዓመት። ቻው። Subscribe አድርጉኝ። ቻው።